ኤሌቬስኬንቶ ዴሌቫ። እግዚአብሔር አባት ሆይ እናመሰግንሃለን። አንተ መልካም ነህ፣ ተባረክ፣ ክብር ይሁንልህ። እግዚአብሔር ሆይ እንወድሃለን። አንተ አባታችን ነህ፣ አንተ አምላካችን ነህ። በአንተና በእኛ መካከል መጋረጃ የለም። በልጅህ በኢየሱስ ክርስቶስ መጋረጃውን ቀደህልናል። ወደ ውስጥ ገብተናል። በልጅነት ስልጣን እናከብርሃለን። አባ እንልሃለን። ስምህ ይባረክ። አባ ደግሞ የቃልህን ልትነግር ስለሰበሰብከን ተመስገን። ቃሌ ይሰራል እንዳልክ እንደ ቃል ስለሚሰራ እናመሰግንሃለን። አባት ሆይ ሚስጥርን የምትገልጥ አምላክ በሰማይ አለ እንደተባለ ደግሞ በክርስቶስ ኢየሱስ ላመንነው አንተ በእኛ ውስጥም አለ። ሚስጥርን የሚገልጠው መንፈስህ ይግለጥልን። በግልጥነት ቃልህን ይናገር። አባ እንፈልጋለን። ያንተን ቃል በመማር ውስጥ እረፍት አለ። ፍቅርህን እንረዳለን። ሁሉን እንጥላለን። አንተን አንተን ብቻ ማለት እንዲሆንልን፣ ከግርዶሽ ነፃ እንድንሆን፣ በአንተ መርካት እንዲሆንልን እግዚአብሔር ሆይ በዚህ ቃል ውስጥ በጌታ በኢየሱስ ስም አንተ በመንፈስህ አስተምረን፣ ግለጥልን። ባሪያህን አብራራልኝ። እኔን ካስተማርከኝ በላይ አሁን ግለጥ። አንተ ስለማያልቅብህ የሕይወት ውሃ ወንዝ የሆነው መንፈስ ይፍለቅ። እናመሰግንሃለን፣ እንባርክሃለን። ሐሳባችንን ተቆጣጠር። ጌታ ይባረክ። ጉባኤ ላይ ቀሲስ መረጃው ካሉት ይነግሩኛል፣ ሰጡትና ሊጸለይ ሲል ሁሉም ሰው እጁን ራሱ ላይ ያርግና ይባልና ከአገልጋዮች በቀር ሲባል እሰማለሁ። እና ምንድን ነው? የእውነቴን ነው፣ በቅንነት ነው።
ምናልባት የሚወድቅ ካለ control ማድረግ እንዲችሉ ይመስለኛል ነው።
ችግር የለውም። አሁን ቁጭ ብዬ ነው። ለምን ይሄ እንደመጣ አልገባኝም። ለምን መሰላችሁ? ጸሎት ላይ ሆነን ብዙ ጊዜ እኔም የሚያስቸግረኝ ካለ እኮ ወድቄ ብገላገል ነው የሚሻለው። ለምን ተሸክሜ ይዞራለሁ? መንፈስ ሲባል እኛ እንደ ውርደት እኮ ይመስለናል። ማለት ወራዳው እሱ ነው፣ እኛ አይደለንም። ያለ ቦታው የሚመጣ ማለት ነው። እንደ ጢስም በላብም እየወጣ ነው እንጂ ማን የሌለበት ነበረ። ሲጀመር ከጨለማ መንግስት አይደል እንደ ወጣ ነው። በግዛቱ እኮ ነበርን። ምንም የሚያመጻድቅ የለም። ሰው ሲወድቅ እንዲህ ተብሎ አይታይም ማለት ነው። እኛም የወጣ ነው ከየት ነው? ከዛ ከጨለማ ነው። ክብር ለጌታ ይሁን። እና ሁሌ ስለምሳም ከአገልጋዮች በቀር ሲባል አሁን ቁጭ ብዬ እንዴ አንድ ሰው ትምህርት ላይ እንዲያውም ሰምተናል፣ እየወደቀ አገልጋይ ምናምን ሁሉም ይዞ ነው እንጂ መጸለይ ያለበት። የሚቆመውን ቁጭ ያለው የሚሰራው ማን ነው? መንፈስ ቅዱስ ከሆነ ሁሉም መያዝ አለበት። ልብህን ያዝ ከተባለ መያዝ አለበት። በፈቃዱ አልይዝም ካላለ በስተቀር የሚሰራው መንፈስ ቅዱስ ነው። ነፃ የለም። ለምን ያኔ ነፃነት ይኖራል ማለት ነው። እንዴ እንዴት እንለይ? እሱ ካለየ ማለት ነው። ክብር ለጌታ ይሁን። ቅዱስ አባት ሆይ እናመሰግንሃለን። ይኸው አእምሯችንን እንይዛለን። ጌታ ኢየሱስ ሆይ ከትንሣኤ በኋላ ለደቀ መዛሙርት ስትገለጥ መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው እንደተባለ አእምሯችን አሁን የተከፈተ ይሁን። ካንተ ለሆነው ቃል ይከፈት። ካንተ ለሆነው ቃል ይከፈት። ለሚለውጠው ቃል ይከፈት። ለሚቀይረው ቃል ይከፈት። ካንተ ለሆነው ድምፅ ይከፈት። ለማይቆረቁረው ድምፅ ይከፈት። ያንተ ቃል ያለ ከልካይ ይግባ፣ ይለውጠን፣ ይቀይረን፣ እንደ ሌላ ሰው አድርጎ ያራምደን። እናመሰግንሃለን። የትኛውም ሐሳብ እድል ፈንታ ስለሌለው ተባረክ። ሌቫንታ ዳላቫሲያንቶ ሁሉ ለአንተ ሰጠንህ። ክብር ይሁንልህ። ኢየሱስ ጌታ ነው። ቃሉን እናውጣና እናነበዋለን። ከዛ ከቁጥር 12 እስከ 18 ያለውን ቃል ለጥቂት ደቂቃ እንነጋገራለን። ሁለተኛ ቆሮንቶስ ምዕራፍ 3። ሌቫንታ ዳላቫሲ ኤሌቬስኬንቶ ዴሊቫንቶ ሌቨሬንቶ ዴሊቫሲያ። ሁለተኛ ቆሮንቶስ ምዕራፍ 3 እንዲህ ይላል። እንደገና ራሳችንን ልናመሰግን እንጀምራለንን? ወይስ እንደ ሌሎች የማመስገኛ መልእክት ወደ እናንተ ወይስ ከእናንተ ያስፈልገን ይሆንን? ሰዎች ሁሉ የሚያውቁትና የሚያነቡት በልባችን የተጻፈ መልእክታችን እናንተ ናችሁ። እናንተም በሕያው እግዚአብሔር መንፈስ እንጂ በቀለም አይደለም፣ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ የክርስቶስ መልእክት እንደሆናችሁ የተገለጠ ነው። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ሃሌሉያ።
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ አገልግሎት ክብር ከሆነ ይልቅ የጽድቅ አገልግሎት በክብር አብዝቶ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷልና። ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗልና። ሃሌሉያ! እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገ እንደ ሙሴ አይደለንም። ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና። በማን ብቻ?
በክርስቶስ ብቻ።
በክርስቶስ ብቻ የተሻረ ነውና። ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ይኖራል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው። ምንድን ነው?
ጌታ መንፈስ ነው።
የጌታ መንፈስ ባለበት በዚያ ሃሌሉያ።
አርነት አለ።
የጌታ መንፈስ ሌቫንታ ዳላቫሲያ ሌቬስኬንቶ ዶሌቫ፣ የጌታ መንፈስ ባለበት በዚያ አርነት አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር ሊቫንታ ደላቫሲያ ቴዳላቫሲያንዶ፣ የጌታን ክብር፣ የሰው ክብር አይደለም። ሌቫሲያ ኤሌቬስኬንቶ ዶሌቫ፣ የጌታን ክብር እንደ መስተዋት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ሃሌሉያ! እስኪ ከክብር ወደ ክብር በሉ።
ከክብር ወደ
ሊባታ ዳላቫሲያንዶ፣ ከክብር ወደ ክብር።
ከክብር ወደ ክብር።
እግዚአብሔር ታላቅ ነው በእውነት። በቃ ህይወታችን ከክብር ወደ ክብር የመለወጥ ነው። ከክብር ወደ ክብር የመገለጥ ነው። ይኸው ሰው ምድርና ሰማይ ራሱ ቢሰጠው ምንም አያስደንቅም፣ ሙሉ አይሆንም። በቃ ሙሉ የሆነውን ጌታ አብ ምን ብሎናል? ሰጥቶናል። እግዚአብሔር ስጥ እንኳን ቢባል የሚሰጠው ልዩ ስጦታ የለውም። ከአሁን በኋላ ውድ የሆነውን ስጦታ ማንን ሰጥቶናል? ኢየሱስን ሰጥቶናል። ሳንሮጥ ሳንለፋ ኢየሱስን አሸንፋችኋል ብሎ፣ ደርሳችኋል ብሎ ምን ብሎናል? ሸልሞናል። ለዓለም የምንሰጠው ስጦታ ኢየሱስ ነው። ክብር ለጌታ ይሁን። ይሄ ስጦታ የማያሳፍር ነው። ሰው በብዙ ዋጋ ገዝቶ የሰጠው ስጦታ እንኳን እንደገዛበት ዋጋ መጠን ነው ቀና ብሎ የሚሄደው። ይሄ ክርስቶስ ውድ ነው። ውድ ዋጋ ነው የተከፈለበት። ውድ ዋጋ ስለተሰጠን ለሰውም ስንሰጠው አያሳፍርም። ለምን? ሕይወት ስለሆነ እሱ። ክብር ለጌታ ይሁን። በቃል ውስጥ እንዳነበብነው ስለ ፊተኛው ኪዳን፣ ስለ አዲሱ ኪዳን፣ ስለ ፊተኛው አገልግሎትና ስለ አዲሱ ኪዳን አገልግሎት እያወራ ይመጣል። ለአሁን ግን በልቤ ውስጥ ያለውን ቃል የማካፍላችሁ ከቁጥር 12 ጀምሮ ያለው ቃል እንዲህ ያለ ተስፋ ካለን እጅግ ገልጠን ምን እንላለን አለ፣ እንናገራለን አለ። አሁን ገልጦ እንዲናገር ድፍረት የሆነው ምንድን ነው ሐዋርያው ቢባል የቆመበት አገልግሎት እጅግ አስተማማኝ ነው። መጽሐፍ እንደሚነግረን ስለ ሙሴና ስለ ኢየሱስ ክርስቶስ በዕብራውያን መጽሐፍ ሲያስቀምጥ ሙሴ በቤቱ ላይ ምንድን ነው አለ? እንደ ባሪያ እንደ ሎሌ ነው አለ። ክርስቶስ ግን ምንድን ነው አለ? በቃ የአዲስ ኪዳን አገልግሎት ከምን የጀመረ ነው? ከልጅነት የጀመረ ነው። መሰረቱ ልጅነት ነው ማለት ነው። አገልግሎት ሳይሆን የተጠራው ሰው መጀመሪያ ምንድን ነው የሆነው? ልጅ ስለሆነ የተወደዱ ልጆች አድርጎ ስለጠራን እግዚአብሔር ታማኝ አገልጋይ አድርጎ ቆጥሮናል። ለዚህ ነው ጳውሎስ ታማኝ አድርጎ ቆጠረኝ አለ። የእሱ ማንነት ታማኝ አድርጎ አስቆጥረውም። ነገር ግን እግዚአብሔር በልጁ ስለጠራው፣ ልጅ ስላደረገው አሁን ምን ብሎታል? ታማኝ አድርጎ ሾሞታል። ሲሾመው መቼ ነው የጠራው? በዛ ጨለማ እያለ እኮ ነው። ለእኔ የተመረጠ ዕቃ ነው አይደል ያለው? ሐናንያ ሊጸልይ ሊሄድ ሲል ሲከራከረው ገና የዛ ሰዓት ላይ ለእኔ ምን ያለ ዕቃ ነው አለ፣ የተመረጠ ነው አለ። ክብር ለጌታ ይሁን። ገና ሳንፈጠር መርጦናል። ዓለም ሳይፈጠር አይደል ያለው? በቃ በክርስቶስ መርጦናል። ስለዚህ ይህ አገልግሎት አለን አለ ሐዋርያው። ይህ አገልግሎት ስላለን በግልጥ ምን እንላለን? እንናገራለን ይልና በብሉይ ኪዳን ዘመን ስለተፈጸመ ታሪክ ነው የሚያወራው። የሙሴን ፊት ትኩር ብለው ማየት ስላቃታቸው በዘመኑ ስላነበሩ እስራኤላውያን በስጋ የአብርሃም ዘር ስለነበሩት ማለት ነው። እነዚህ ሰዎች ታሪኩ ምንድን ነው?
ኦሪት ዘጸአት 24 ላይ እንዲሁ 10 ምዕራፍ ዘሎ በዓላማ የተቀመጠ ይመስላል። ምዕራፍ 34 ላይ ሙሴ ወጥቶ ምን ሲቀበል ይናገራል? ኪዳኑን ሲቀበል ይናገራል። ምዕራፍ 24 ላይ ሙሴ ወጥቶ ተቀብሎ ሲመጣ እነሱ ምን እያደረጉ ነበር? ጣዖት እያመለኩ ነበርና ተበሳጭቶ ምን አደረገው ይላል? ወረወረው ይላል፣ ሰበረው። ጣዖታቸውን ምን አደረገ? አፈረሰ። ገርመኛል። 40 ቀንና 40 ሌሊት ቆይቶ ሲመጣ በዛች ቅጽበት የሙሴን ቆይታ እኮ ነው የወሰዱት አይደል? ይኸው ጠላት መቼ እንደሚመጣ በአዲስ ኪዳንም ኢየሱስ ጋር የመጣው መቼ ነው? 40 ቀን በዛ ቆይታ ውስጥ ቆይቶ ጨርሶ ጌታ ልክ ሲጨርስ ማን መጣ? እንዳመጣጡ መለሰው። ግን ክብር ለጌታ ይሁን። እኛ ውስጥ ጠላትን የሚያሳፍር ቃል አለ። በሱ ቋንቋ ሳይሆን በእኛ ቋንቋ እናናግረዋለን። እኛ ውስጥ የህይወት ቃል አለ። እሱ ይዞት ለሚመጣው ቃል መልስ የሆነ የእግዚአብሔር መንፈስ የሚናገረው ቃል አለ። ኢየሱስን ስለ እንጀራ ሲያወራው ስለ ቃል እያወራ ነው የመለሰው። የእግዚአብሔር ቃል ምን ስለሆነ? እረፍት ስለሆነ። አሁን ወደዚህ ቃል ስመልሳቸው ኦሪት ዘጸአት ምዕራፍ 34 ላይ ሙሴ በጣም የሚገርም ነው። ያኛው አገልግሎት ያኛው ኪዳን ላይ የመጀመሪያው ላይ 70ውን ሽማግሌውን ይዘህ አብዩድን ናዳብን ሰዎች አሉ አብሮት ተከተሉትና እዛ እያስቀራቸው ነው ሄደው እያስቀራቸው እያስቀራቸው ተራራው ላይ ማን ወጣ? ሙሴ ብቻውን ወጣ። እነሱን ይዟቸው አልወጣም። መውጣት አልቻለም ማለት ነው። ከዛ በኋላ እዛ ሄዶ ሙሴ የቆየው ምንድን ነው የሚለው የኦሪት ዘጸአት ምዕራፍ 34ን ስታነቡት እግዚአብሔር ያን ቃል ከሰጠው በኋላ በአንተና በሕዝቡ መካከል የገባሁት ኪዳን ነው አለው እና 40 ቀንና 40 ሌሊት ሲቆይ ሙሴ ምን ይላል ቃሉ? እንጀራ አልበላም ውሃም አልጠጣም አለ። ክብር ለጌታ ይሁን። ነገር ግን እዛ 40 ቀንና 40 ሌሊት ሲቆይ ሙሴ እንጀራ ባይበላ ውሃ ባይጠጣ ምን እየበላ ነበር ብትሉ ቃል እየበላ ነበር። ትእዛዙን ይጽፍ ነበረ በ40 ቀን ውስጥ ማለት ነው። አሁን ይሄ ሙሴ ታዲያ ጨርሶ ሲወጣ ህዝቡ ሊያዩት አልቻሉም ይላል። ፊቱ ምን አለባቸው? ቁርበቱ ነው የሚለው ይሄ ማለት ነው። አንጸባረቀባቸው ይላል ህዝቡ። ስለዚህ ምን ያደርግ ነበር? ታሪኩን እንዳላስረዝመው እሱ ላይ ሙሴ ወደ እነሱ ሲወጣ ምን ያደርጋል? በፎጥ በጨርቅ ምን ይላል? ይሸፍናል። እነሱ ምን ስላላሉ ይኸውላችሁ ሲገባ ይዞ መግባት አልቻለም ሙሴ፣ ጥሏቸው ነው የገባው በመጀመሪያው። ሲወጣም ደግሞ ያንን ክብር እነሱ ምን ማለት አልቻሉም፣ ማየት አልቻሉም። ስለዚህ ክብር ታዲያ ምን ይለናል እዚሁ ጋር? የዚያን ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ መጋረጃ እንዳደረገ እንደ ሙሴ አይደለንም ብሎ ሐዋርያው የሚያነጻጽረው ከዛ ጋር ነው። ያ ክብር ምን እያለ መሄድ ነው አለ። ሙሴ ላይ የበራው እየደበዘዘ መሄድ ነው። በቆይታ ውስጥ ይዞት የወጣው ነው አይደለ? ያንን እንኳን እነሱ ሊያዩ አልቻሉም አለ። አሁን ለእኛ ጋር የተቀበልነው ክብር ግን እንደዛኛው አይደለም። ምን አይነት ነው ስንል ምን ይላል ቀጥሎ? ነገር ግን ይላል ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና በክርስቶስ ብቻ የተሻረ ነውና ይላል። ክብር ለጌታ ይሁን። በማን የተሻረ ነው? ይኸው ሰዎቹ አሁንም ድረስ በክርስቶስ በመጣበት ዘመን እንኳን የሚከራከሩት ምን ብለው ነው? ሙሴ እንጀራ ምን አለልን? መና አወረደልን። አሁን እነሱ የሚያነቡት ምንን ነው? ብሉይ ኪዳንን ሲያነቡ የሚመጣላቸው ማን ነው? ሙሴ ነው። ስለዚህ ክርስቶስ ምን አይላቸውም? አይታያቸውም። ክርስቶስ የሚያወራቸው ነገር እንዳይገፈፍ እነሱ የት ላይ ናቸው? ብሉይ ኪዳን ላይ ናቸው። ይሄ መጋረጃ ደግሞ በምንድን ነው የሚገፈፈው አለ? በክርስቶስ ብቻ ነው። ስለዚህ ያንን ጊዜ ሁሉ ኢየሱስ ክርስቶስን ፊት ለፊት ሲጋጠሙ የነበሩት መጋረጃው ከፊታቸው እንዳይገፈፍ እነሱ ማን ላይ ቆመው ነበር? ሙሴ ላይ ቆመው ነበር። ይሄን ቃል እንዳትረሱ። ማንን ያወሩ ነበር? ሙሴን። ከዛ ሐዋርያው ምን አለ? ይሄ መጋረጃ በክርስቶስ ብቻ የተሻረ ነውና። በማን ብቻ? በክርስቶስ ብቻ የተሻረ ነው። ነገር ግን ይላል እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልቦናቸው ይኖራል። ሰዎቹ ወደ ክርስቶስ እንዳይዞሩ ጌታ ምን ብሏቸዋል? መጽሐፍትን ትመረምራላችሁ፣ መጽሐፍት ሁሉ ስለማን ይናገራሉ? ስለ እኔ ይናገራሉ አለ። አሁን ያቃታቸው ምንድን ነው? እነሱ ወዴት ዞር ማለት እንዳለባቸው አላወቁም። የሚያነቡት ማንን ነው? በብሉይ ኪዳን ሙሴን ነው የሚያዩት። ሙሴ ግን መጽሐፍ እንደሚነግረን በቤቱ ላይ እንደማን ነው አለን? እንደ ሎሌ እንደ ባሪያ ነው። ክርስቶስ ግን እንደምንድን ነው? እንደ ልጅ። ሙሴ እነዛና ወደ ተራራው ውጣ ሲባል ይዟቸው የሄደውን ሰዎች ይዟቸው አልገባም። ተራራ ላይ ወጣ፣ እነሱ ቀሩ። ሲወጣም ያ ክብር እሱ ላይ ያበራው ወደ እነሱ መግባት አልቻለም። አሁን ከክርስቶስ ጋር ስለሆነው ስለ አዲሱ ኪዳን አገልግሎት ሲያወራ በእኛ የበራው ማን ነው አለ? ክርስቶስ ኢየሱስ ነው። ይሄ ኪዳን የልጅነት ኪዳን ነው። አገልግሎቱ መሰረቱ ምንድን ነው? ክርስቶስ ኢየሱስ ነው። ክርስቶስ ወደዚህ ምድር ሲመጣ እንዴት ነው ያደረገን አለ? በገዛ ደሙ ወዴት አስገባን ነው የሚለው። መሬት ትቶን አልሄደም። ተራራው ላይ ሲወጣ ሙሴ እነሱን ጥሏቸው እንደሄደው ክርስቶስ እንደዛ አላደረገም። በስሙ ያመኑትን ሁሉ የእሱን አዳኝነት የተቀበሉትን ሁሉ በአንድ መንፈስ በእርሱ ስራ ወደ አብ ገባን እንዳለ መጽሐፍ ወዴት አስገባን? ወደ እሱ ስለገባን ያ ክብር ወዴት ገብቷል አለ? ወደ ልባችን ገብቷል። እንደ ሙሴ ያኔ ቁርበት ላይ የሚያበራ ክብር አይደለም። ይሄ ክብር ከየት ነው የሚጀምረው አለ? ከውስጥ ነው የሚጀምረው አለ። ከውስጥ ሲወጣ ስለ ክርስቶስ ባወራን ቁጥር ይሄ ክብር እየደመቀ ይሄዳል። ሃሌሉያ! በጌታ በኢየሱስም ይሄ ክብር ከውስጣችሁ ይፍለቅ። ከመንፈስ ቅዱስ የሆነው በክርስቶስ ያገኘነው ክብር ከውስጣችን እያበራ ይሂድ፣ እየደመቀ ይሂድ። ይኸውላችሁ እነሱ ማየት ያልቻሉት ያ ክብር ሙሴ ላይ ሲታይ እነሱን እንዳያዩ ነው የጋረዳቸው። በክርስቶስ የሆነው ክብር ግን አልፎ ነው የሚገባው። ጨለማውን ሁለተኛ ቆሮንቶስ ምዕራፍ 4 ላይ ምንድን ነው የሚለው? ምዕራፍ 4 ቁጥር 4 ላይ እንዲህ ይላል፣ ለእነርሱም ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ብሎ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክም እያለ ቁጥር 6 ላይ በክርስቶስ ፊት ይላል። ሃሌሉያ! የእግዚአብሔርን የክብሩን እውቀት ብርሃን፣ የማንን እውቀት ብርሃን? ይኸው በክርስቶስ ፊት የእግዚአብሔር የክብር እውቀት ብርሃን። ይሄ የክብር እውቀት ብርሃን ወዴት ሄደ አለን? ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና ክርስቶስ ኢየሱስን ስናምን ያ እግዚአብሔር ያ ብርሃን ወዴት ገብቷል? ወደኛ ውስጥ ገብቷል። ይሄ ብርሃን ደግሞ ዓለም እንዳያየው የሚያደርግ አይደለም። ሰዎች ጋርድ እንዲሉ የሚያደርግ አይደለም። ሰዎች ናፍቀው ወደዚህ ብርሃን እንዲመጡ ነው። ለምን ብትሉ ይሄ ብርሃን ሄዶ ልብ ውስጥ ምን ያወጣል? ጨለማን ይገፋል። ሰዎችን በክርስቶስ እንዲሆኑ ያደርጋል። በጣም የሚገርማችሁ ነገር ጌታ በዘመን እኔ አምናለሁ ጌታ በዘመናችን ያደርጋል። ሰው ተለምኖ ኢየሱስን አይቀበልም። ጎንበስ ቀና ተብሎለት አይቀበልም። እንደ ምርጫ የሚቀበል እየተባለ አይቀበልም። ለምን መሰላችሁ? ጴጥሮስን ሲጠራው ታውቃላችሁ? ከአሳ አጥማጅነት ሲጠራው ያን ሁሉ አሳ ሲይዙ ጴጥሮስ እኔ ምንድን ነኝ አለ? ኃጢአተኛ ነኝ ብሎ ሲወድቅ አይዞህ አትፍራ፣ እኔ ምን አደርግሃለሁ አለው። ሰውን አጥማጅ አደርግሃለሁ። ይሄን ቃል ቁጭ ብዬ ሳስበው ምንድን ነው አሳ አጥማጅ ነበር፣ ሰው አጥማጅ አደርግሃለሁ። ምንድን ነው ሰው ማጥመድ ልዩነቱ ብዬ ሳስብ አንድ ነገር ገባኝ። ሰው የማይጠመደው ስለማያዳምጥ ነው። አስቸጋሪ ነው ማለት ነው። አያዳምጥም። ለኢየሱስ እንዳይጠመዱ ያደረጋቸው አይሁድን ምንድን ነው? አያዳምጡትም። እነሱ የሚፈልጉት ልባቸው ውስጥ ያለውን ማውጣት ብቻ ነው። የእሱን አይሰሙትም። ጴጥሮስን ምን አለው? አይዞህ አትፍራ፣ ሰውን አጥማጅ አደርግሃለሁ። በጣም ይገርማል። እንዴት መሰላችሁ ሰው የማይጠመደው? ሰው ትላንት ስትሰርቁ ካገኛችሁ እንደው ሚሊዮን እየመዠረጣችሁ ብትመጸውቱ በመመጽወታችሁ አይጠራችሁ። በሰፈር ውስጥ እስኪ በዘመን ውስጥ አስቸጋሪ ባህሪ የነበራቸው ሰዎች ተለውጠው ዓመታት አልፎ ሰዎቹ ባረፉበት ሰዓት ሰው የሚጠራቸው በማን ስም ነው? በድሮ ስም ነው። ክብር ለጌታ ይሁን። እግዚአብሔር ግን ሰውን ሁሉ በክርስቶስ ነው የሚያውቀው። በጣም የሚገርመው ያልዳነውንም ሰው እኮ በክርስቶስ ነው የሚያውቀው። ይጠብቃል ማለት ነው እንዲመጣ። ክብር ለጌታ ይሁን። አሁን ሰው አጥማጅ ለመሆን ለጴጥሮስ ከባድ ነገሩ ምን መሰላችሁ? በትላንት አሳ አጥማጅነቱ የሚያውቁት አሉ፣ በወንዝ ዳር የሚያውቁት አሉ። ከአሳ ጋር እየዋለ የሰውዬ የልብሱ ጠረንም የተቀየረ ነው። ወደ ሰው የሚያስቀርብም አይደለም። አሳ በባህሪው ሲባልም እኔ አጥማጅ አይደለሁም፣ በማታ ነው የሚያጠምዱት አይደል? ብዙ ጊዜ ለምን ሲባል ጥላቸው እንዳይታይ ይላል አይደል? በቃ ይሄ ጥላ ማለት የትላንት ማንነት ነው። ጴጥሮስ በሰው ፊት ሲቆም ክርስቶስን ሲናገር አንተን አናቅህም እንዴ ብለው በትላንት ጥላ እንዳይጠሩት ኢየሱስ ምን አለው?
ሰውን አጥማጅ አደርግሃለሁ ማለትም ይህን ጥላ አያዩትም፣ ቢያስታውሱት እንኳን በአንተ ላይ በተገለጠው ክብር የተነሳ እኔን ያከብራሉ እንጂ ለካ እግዚአብሔር ይሰራል፣ ልክ ጳውሎስን እንዳሉት ለካ እግዚአብሔር ይለውጣል፣ ከጨለማ አንስቶ ሕይወት ይሰጣል ለካ ብለው እንዲደነቁ እንጂ እንዲያሙ አላደረጋቸውም ማለት። በዚህ ላይ ደግሞ ሁለተኛው ሰው አጥማጅ ለመሆን አስቸጋሪው ነገር ሰው ክርስቶስን ሲናገር ቅንነት ያጣል። ማለትም በእኔ አፍ ቅላጼ በአነጋገር ብስለት ሰውን የምሰብክ ይመስለኛል። ቃል ሲገለጥልኝ ትምክት ሊኖር ይችላል። ስለዚህ ጴጥሮስን ከዚህም ነው የሚጠብቀው። ከውስጡ የሚወጣው ክርስቶስ በትዕቢት እንዳይወጣ በፍቅር ብቻ እንዲወጣ። ስለዚህ ሰውን አጥማጅ አደርግሃለሁ፣ አንድ ከትላንትና ጥላ፣ ሁለተኛ ከራሱ በሐሳብ ከሚመጣ ነገር እንዳይያዝ ነፃ አደርግሃለሁ አለ። አሁን ይኸውላችሁ ሐዋርያት ሥራ ምዕራፍ 2 ላይ ስትመጡ ኢየሱስ ያለውን ነገር በጴጥሮስ በትክክል እንደፈጸመው ታያላችሁ። በዓለ 50 መንፈስ ቅዱስ ከወረደ በኋላ ምን አሏቸው ይላል። የመንፈስ ቅዱስን አሰራር አይተው ሰክረው ነው አሉ። እግረ መንገዴን አንድ ነገር ልበል። ስለ ስካር ሳስብ እኔ ቤቴ መንገድ ዳር ነውና ኢትዮጵያ ፊት ለፊት ግሮሰሪ ያለ የዘመዶቼ እና ሁሌ ሰካራም ሲወጣ ያለው reverse ተጠንቅቆ በጤነኛ አገባብ የገባው ሰውዬ ወደፊት አቅቶት ነው የሚወጣው። ሰካራም ምንድነው ሲወድቅ በእኔ አሁን ከሕፃንነቴ ባየሁት ነገር ብተረጉመው ስካር የሚመስለኝ በምን ብቻ ነው? በመጠጥ ብቻ ነው። የወደቀው ሰው ባይውላ ምንድን ነው የምለው? አልኮል ጠጥቶ ነው የምለው። ለምን? ያደግኩበት ሁሌ የማየው ነገር ዘመኑን ሙሉ በቤተሰብ ውስጥ ይሄ የኢትዮጵያዊ ታሪክ ስለሆነ ማለት ነው። የጥንቆላ መንፈስ እያስጨነቀው ያደገ ሰው፣ በክፉ መንፈስ ሲወድቅ እያየ ያደገ ሰው፣ ሰው ሁሉ ሲወድቅ ምንድን ነው የሚመስለው? በክፉ መንፈስ የወደቀ ነው የሚመስለው። በበሽታ ሲወድቅ ያየም ሰው በበሽታ የወደቀ ሰው ነው የሚመስለው። ስካሩን የሚተረጉመው መውደቅን የሚተረጉመው እንደማን ነው? እንደ ራሱ ነው። ስለዚህ እነዚህ ሰዎችም ውሏቸው የት እንደሆነ በትክክል ያስታውቃል። ምክንያቱም ምን አሏቸው? ጉሽ ጠግበው ነው። ስለዚህ ያውቃሉ። በመጠጥ የሰከረን ሰው ያውቃሉ። በመንፈስ ቅዱስ የሰከረን ሰው አይተውም አያውቁም። አሁን አዲስ ነው ለነሱ ማለት ነው። የዚህ ጊዜ ነው ጴጥሮስ ብድግ አለና የኢየሱስን ነገር የምታዩት no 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 ሰክረው አይደለም አለ። አሁን ጥላው ሊገፈፍ ነው። በጣም የሚገርማችሁ ነገር በእኛ ብልጠት ክርስቶስን አንሰብከውም። መንፈስ ቅዱስ ሲናገር ይኸው ልካችሁን እየነገራችሁ እንኳን አሜን ትላላችሁ፣ እየገሰጣችሁ አሜን ትላላችሁ። ጴጥሮስ ብድግ ብሎ እኮ ያለው እናንተ የሰቀላችሁት እኮ ነው ያላችሁ። ስድብ እኮ ነው ለነሱ። እናንተ የሰቀላችሁት ብሎ ነግሯቸው ስብከቱን ሲጨርስ ሰዎቹ ምን አሉ ይላል? ምን እናድርግ? ልባቸው ተነካ። ክብር ለጌታ ይሁን። በዘመናችን ሰው ልቡ ተነክቶ ነው። ለምን መሰላችሁ? መንፈስ ቅዱስ ምንም የሚያባብልበት መንገድ የለም። ክርስቶስ ኢየሱስን ያበረዋል። ሲያበራው ሊያከብረው አይደለም የሚለው። ይሄ ጨለማ አይቆምም፣ አይቋቋምም። ጴጥሮስ ብድግ ብሎ እኮ ያኔ እንደዛ ብዙ ነገር አለ የተባለው አዘበራረቀው ቦታውን ማለት ነው። ብዙ ነገር የሚሉት ሰዎች የት ሄዱ? ከዛ በኋላ ውጤቱን ስታዩ ልባቸው ተነካ። 3000 የሚያህሉ ሊያውም ምን ተብለው ነው? እባካችሁ ስለ እናንተ እኮ ዋጋ ከፍሏል፣ አያሳዝንም? እንዲህ የደም 40 ጅራፍ እንዲህ ተርኮላችሁ አይደለም፣ እናንተ የሰቀላችሁት አጭር ስብከት ነው። ከዛ ልባቸው ተነካ። ምን እናድርግ አሉ። አይ መንፈስ ቅዱስ ሲናገር የሰው ልብ አልፎ ይገባል። አባብለን የምንሰጠው ክርስቶስ የለም። እሱ ይናገራል። ሰው ተነክቶ ማለት ነው። ይሄ ጌታ አያልፈኝም ብሎ ይቀበላል። አያመልጠኝም ብሎ እንዴ ሴል ተሻምቶ የሚገዛ ሰው ክርስቶስንማ እንደዚህ ብዬ አልሰጠውም። በእውነት ነው። ክርስቶስ ያድንሃል፣ ሕይወት ነው። አንድ ነገር አምኜ ነው የምነግረው። ይሄ ቃል የኔ ቃል አይደለም፣ እግዚአብሔር ይሰራል ስላለ በልብ ገብቶ ያን ጨለማ ምን ይላል? ይነጥቃል። ስለዚህ ኢየሱስን ደስ እያለው ነው የሚቀበለው። ሃሌሉያ! ክብር ለጌታ ይሁን።
አሜን አሜን።
በክርስቶስ ብቻ የተሻረ ነው አለ። የትኛው መጋረጃ በክርስቶስ ነው የተሻረው። ሰው ወደ ክርስቶስ አሁን እኮ አያችሁ የተቸገረ የሆነው ሁለት ነገር ነው። ይሄ መጋረጃ በአገልግሎት በክርስትናው ቅድም እንዳልኳችሁ ነው። እንደ ጴጥሮስ ኢየሱስ ሰው አጥማጅ ያድርገን፣ በእውነት ያድርገን፣ እንደሱ ያድርገን። ያ ቃል በእኛ ላይ ይስራ። በአገልግሎት ያስቸገረው ይሄ ነው። ሰራ ነው እንጂ አስቸጋሪ ነው። በጣም እርግጠኛ ከሆንኩ በክርስቶስ እናንተ እዚህ ጋር አታገለግልም ብትሉኝ ግድ የለኝም። በቃ ወጥቼ ሰብከዋለሁ።
እንዴ እኔ አንድ ጸሎት ጸለይኩ። እንዲያውም መንፈስ ቅዱስ በጣም ረዳኝና በጣም ረዳኝና እኔ በቃ በጓዳ ከሰራኸኝ በቃ ለምን አደባባይ ሰብካለሁ ማለት ሚዲያ ላይ ምናምን እንዳታቆመኝ አልጀመርኩም ገና፣ ግን ካቆምከኝ ለምን ሚዲያ ላይ ቆማለሁ? በቃ አንተ ታየለ ስትሰራ በድብቅ ዝም ብለህ ስራብኝ። የራስ ይመስላል። ሰው ከሌለ ክርስቶስ የሌለ ይመስላል። ብዙ ሰው ከሞላ ክርስቶስ ያለ ይመስላል። አሁን እስቲ ከባድ ሸክም እኮ ነው። ብዙ መጋረጃ አለ፣ መገፈፍ። ወደ ክርስቶስ ዘወር ካላልን የማይገፈፍ መጋረጃ። ሰው ለምን እንደሚያገለግል አሁን እዚህ ጋር የተናገረው በዚህ በልጅነት ያገኘነው አገልግሎት ስለሆነ ለምን እንደምናገለግል እናውቃለን። ለምን እንደምንሰብክ ምን እንላለን እናውቃለን። ለምን እንደምንዘምር እናውቃለን። ለምን እንደምንጸልይ እናውቃለን። ያ ሲገባን ብቻችንም እንደ እብድ እንዘምራለን። አሁን እስቲ choir ላይ ለመቆምና ሰው ባስ ላይ እድለኛ የሆነ ሰው ነው የሚዘምረው መቼም ማለት ነው። ለመድረክ ያለ ጉጉት ማለት ነው። መጋረጃ እኮ ነው። ያ መጋረጃ ከተገፈፈ ሰው ክርስቶስን ካየ ምንም ጉዳዩ አይሆንም። ቤቱም ያመሰግነዋል፣ ሲተኛም ያመሰግነዋል፣ ሲወድቅም ያመሰግነዋል፣ ሲነሳም ያመሰግነዋል። ምንም አይነት መጋረጃ እሱ ፊት አይኖርም። የትኛውም የሐዘን መጋረጃ ፊታችሁ ላይ ካለ ይኸውላችሁ የሚገፈፈው ወደ ክርስቶስ ዘወር ስትሉ ነው። ጠላት የሚያመጣው የትኛውም መጋረጃ ቢኖር በስራ በሉት በኑሮ በሉት መፍዙዝ የሚዋጋው መቼም በየአቅጣጫው ነው፣ እንዲህ እንዲህ የሚነካካው ማለት ነው። ያ መጋረጃ የሚገፈፈው ወደ ክርስቶስ ዘወር ስንል ነው። ጳውሎስ በአገልግሎት ሕይወቱ ብዙ ነገር ዘርዝሮ እንዳያይ ያደረገው ማን ነው? በቃ ክርስቶስ ልቡ ላይ ምን ብሏል? ስለሞላ አልበልጥበት አለ። መከራው ከክርስቶስ ምን አልል አለ። ይኸው ይቅርታ ለመጠየቅ ያቃታችሁ ሰው ካለ ወይም ይቅር ልትሉት የከበዳችሁ ሰው ካለ አሁን ምን መሰላችሁ? እንደነዚህ ሰዎች ብሉይ ኪዳንን እያነበቡ ወደ ክርስቶስ ዘወር እንዳይሉ ማን ጋርዷቸዋል? ሙሴ ላይ እንደቀሩት ሆናችሁ ነው። ወደ ክርስቶስ ዘወር ካላችሁ የምታዩት ምን መሰላችሁ? ክርስቶስ ወድቆ ጎንበስ ብሎ እነዛ ተሰብስበው ሁሌ እንደሚባለው በጫማ ይሂዱ በእግራቸው ይሂዱ በምን ይሂዱ የማይታወቁ ደቀ መዛሙርትን ጎንበስ ብሎ ምን ብሏቸዋል? አጥቧቸዋል። ወደ ክርስቶስ ዘወር ስንል ሰውን ይቅርታ ለማለት ይቅርታ ለመጠየቅ አይከብደን። ከከበደን አሁን ዘወር ማለት አቅቶን ነው። በእውነት ዘወር ማለት ይሁንልን፣ ወደ እሱ ማየት ይሁንልን። ወደ እሱ ስናይ የእሱ ፊት ነገር ያስጥላል። ይኸውላችሁ ያቺ ሴት ታስታውሳላችሁ አይደለም? ድንጋይ ይዘው እኮ አፈር ሊያበሏት ሲሉ ኢየሱስ አጎንብሶ ነገሩን ከጨረሰ በኋላ ስትሄድ ያቺ ሴት ከሳሾችሽ ወዴት አሉ ስትባል አንድስ እንኳ ያለችው ለምን እንደሆነ ታውቃላችሁ? አሁን ማንን አየች? የእሱን ፊት አየች። የእሱን ፊት ስታይ እነዚህን ሰዎች እንዴት የምትከስበት አቅም ታገኛለች? በተከሰሰችበት ክስ እኮ ምንም ይሁን ምን ኃጢአት ሰርታለች። ኢየሱስ ደግመሽ ምን አትበይ ብሏታል፣ አትስሪ ብሏታል። ይህንም ያህል ምሕረት ከተደረገ ስታየው የታያት ምንድን ነው? ምሕረት ነው። ኢየሱስን ሰው ሲያይ ይቅርታ ነው የሚታየው። ወደ ክርስቶስ ዞር ካለ ፍቅር ነው የሚታየው። ወደ ክርስቶስ ካየ ሰው ልቡ ላይ የሚቀመጥ ሸክም አይኖርም። ሁሉ ይራገፋል። ለምን? መጋረጃውን እሱ ምን ብሎታል? ገፎታል። በጌታ በኢየሱስ ስም ይገፈፍ። የቂም መንፈስ ይገፈፍ። የጥል መንፈስ ይገፈፍ። በቃ ወደ ክርስቶስ ዘወር አድርጎናል እግዚአብሔር።
አሜን አሜን።
ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ጌታ ግን መንፈስ ነው አለ። ክብር ለጌታ ይሁን። ይሄ ቃል ደስ ይላል በእውነት። ይሄ ቃል እንደው እስኪሄዱ ድረስ ራሱ ቁጥር 17 እስከ 18 ቢያነቡት አያልቅም። ጌታ ግን መንፈስ ነው አለ። የጌታም መንፈስ ባለበት በዚያ ምን አለ? አርነት አለ። ጌታ መንፈስ ነው አለ። የጌታም መንፈስ ባለበት በዚያ አርነት አለ፣ ነፃነት አለ ማለት ነው። ይሄ መንፈስ የተባለውን ጌታ ስናምን አሁን በእኛ ውስጥ በመንፈሱ ማን ገብቷል? ክርስቶስ ገብቷል። ይሄ መንፈስ ደግሞ ምን የሚያወጣ ነው አለን? አርነት የሚያወጣ ነው፣ ነፃነት የሚያወጣ ነው። ሰዎች ሲነገራቸው ላያዩት ይችላል። በጣም ጉልበተኛ ወንጌል እንዴት ኃይለኛ መሆኑን የምትረዱት ጌታ መንፈስ ነው አለ። የተሰቀለው ክርስቶስ ብለን ስንሰብክ እንጨት አቆመን አይደለም የምንሰብካቸው እኮ የሆነ ነገር ምልክት አሳይተን አይደለም። የተሰቀለው ክርስቶስ ስንል ከቃሉ ጋር ሰዎች ውስጥ ምንም ይላል ይሄ የጌታ መንፈስ የሚያስገባው ነገር አለ በእነሱ ውስጥ ጨለማን የሚገፋ አለ። ይሄ መንፈስ ወደ ውስጥ ሲገባ ምን ያደርጋል? አርነት ይሰጣል፣ ነፃነት ይሰጣል። ይሄን ነፃነት ካገኘስ በኋላ ሲባል እኛም ሁላችን አያችሁ፣ ሙሴ ቅድም ምንድን ነው ያደረገው? ሁሉን ይዞ ገባ እንዴ? አልገባም። እነሱን ጥሏቸው ጥሏቸው እሱ ብቻ ነው የሄደው። እዚህ ጋር ግን ስትመጡ እኛም ሁላችን አለ ሐዋርያው በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ክብር ለጌታ ይሁን። ይሄን ጌታ ተቀብለን መንፈሱ በእኛ ውስጥ ሲሆን አሁን በዚህ አገልግሎት ውስጥ ቅድም እንዳልኳችሁ ወደ ሰዎች ስንደርስ ከክብር ወደ ክብር እየተለወጥን ነው። የክርስቶስ መልክ እየበራ ነው። የክብሩ መንጸባረቅ ነው አይደል ያለው ክርስቶስን። ይሄ ጌታ በእኛ ውስጥም ሲገባ ወደ ሰዎች ምን ይላል? ያንጸባርቃል። ከክብር ወደ ክብር የሚያሻግር ማለት ነው። ይሄ መልክ በእኛ ላይ እየተገለጠ ይሄዳል። በማን ነው የሚሆነው? በአገልግሎት ሩጫ ነው? በአገልግሎት ርዝመት ነው ቢባል አይደለም። መንፈስ ከሚሆን ጌታ አለ። ስራውን የሚሰራው ማን ነው? ጌታ ነው። ይሄ ጌታ ልክ ሙሴ ያንን ክብር እዚህ ላይ ብርሃኑ ሲታይ የቀነሰ የሚሄድ ነው ነው የሚያለው። ይሄ ክብር ግን እየቀነሰ የሚሄድ አይደለም፣ እየደመቀ የሚሄድ ነው። እስከ ወዴት ቢባል ክርስቶስ ኢየሱስን ምን እስክንመስል፣ ያን መልክ እንድንመስል። እንግዲህ ምንድን ነው የሚያደርገው? ጳውሎስ ወዶ አይደለም ማለት ነው። የኋላዬን እየረሳሁ ወደፊት እዘረጋለሁ ያለው በተዘረጋ ቁጥር ክብሩ ምን ይላል? እየደመቀ ይሄዳል ማለት ነው። ሰዎች አይቋቋሙትም። ለምን? ሰውየው ቆሞ አይቀርም። ወደፊት እየተዘረጋ ስለሚሄድ ክብሩ ምን እያለ ነው? እየጨመረ ነው። ጨለማ በበረታ ቁጥር የእሱ ክብር ምን እያለ ይሄዳል? እየጨመረ። በእኛ ውስጥ የበራው ብርሃን የሚደበዝዝ አይደለም፣ እየጨመረ የሚሄድ ነው። እየተገለጠ የሚሄድ ነው። ያኔ ወደ ሰዎች ስንደርስ ጨለማ እየተሰደደ እየሸሸ አስበ ስለ ኢየሱስ እኮ ተወርቶ አያልቅም። ገና መች ተወራ? እንደው የርዕስ መቀየሪያ ያርጋችሁ። በገባችሁበት የርዕስ መቀየሪያ ያርጋችሁ። ሰዎች ምንም አይነት ከንቱ ወሬ ሲያወሩ ከመግባታቸው የተነሳ ርዕስ ይቀይሩ። በቃ አልተወራለትም እኮ ገና ምድሪቱ ሁሉ አሁን ክርስቶስ እኮ ክርስቶስ እኮ ብትል አሁን ያጁዛ የት ነው የሚሄደው? መኖሪያም የለው እኮ። ወሬ እኮ የሚያወራ በዝቶ እኮ ነው። የእውነት ክርስቶስን ሜትሮ ላይ፣ ባስ ላይ፣ ቤት ላይ ዝም ብለህ ስታወራ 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 ሰውየው የት ያርፋል? እየደመቀ ነው። አያችሁ፣ ከክብር ወደ ክብር እኮ ነው የሚለው። በምድሪቱ ላይ ክርስቶስ እየገዛ እየተገለጠ ሲሄድ ያኔ ወንጌል ጉልበተኝነቱ ይገለጣል፣ ይታያል ማለት ነው። ክብር ለጌታ ይሁን። ለዚህ ክብር ጠርቶናል። ለማይጋረድ ክብር፣ ለማይሸነፍ ክብር፣ ጨለማን አልፎ ለሚገባ ክብር። በእውነት በዘመናችን ጌታ ጌታ ስለሆነ የሚሰራው ማን ነው ነው ያለን? መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ይኸው በህይወት ከክብር ወደ ክብር እየለወጠን ለትውልድ ይደርስብናል፣ ነፃ ያወጣብናል። በዘመናችን ክርስቶስ ብቻ ይነገራል። ሰው ክርስቶስ እየጓጓ ይቀበላል። በቃ እየናፈቀ በቃ አይቶት ማለት ነው። ሰው ሚራክል ጋርደን ሄዶ ይመሰጥ የለ እንዴ? ከፍሎ እኮ ነው የሚመሰጠው። መቼ ዕለት New Year በ YouTube ላይ ነው ቤት ሆነን እንኳን ያልወጣን ሰው ሁሉ ሲያሳየው wow በቃ ለእኔ መንፈስ ቅዱስ አስተማር። ይሄ የሰው እጅ ስራ እንኳን ሰው ተመስጦበታል። በቃ እንዲህ ብሎ ለተወሰነች ደቂቃ አሁን የሙሴ እኮ የቆየው ላይ አሁን በእግዚአብሔር ጋር ነው። ይሄ እንኳን ያ የብሉይ ኪዳን አገልግሎትን ምን አለው እየቀነሰ የሚሄድ ነው፣ እየደበዘዘ ነው፣ ከውስጥ አይደለማ። እና ይሄ የሚበራው ያ ነገር ከተወሰኑ ደቂቃዎች በኋላ የለም። ሰው ሁሉ ወዴት ይሄዳል? አያችሁ፣ የማይቋረጥ ክብር አለ በእኛ ውስጥ። በጨለማው ላይ ብርሃን ይብራ ያለ እግዚአብሔር በልባችን የበራ ማን ነው አለ? እርሱ ነው አለ። በቃ ይሄ እግዚአብሔር የሚደበዝዝ አይደለም፣ ምድሪቱን የከደነ ነው። ለትውልድ የሚያጓጓ ነው፣ የሚያሸንፍ ነው። ክብር ለጌታ ይሁን። እግዚአብሔር ሆይ እናመሰግንሃለን። ስምህ ይባረክ። የአንተ ቃል መልካም ነው፣ ተመስገን። አባ በቃልህ ወደ ከፍታ ሁሌም ስለምታሳድገን እናመሰግንሃለን። ቃልህ ሕይወት ስለሆነ ስለሚጣፍጥ በላ ነው እንደተባለ አባቶ ደስ ብሎን በላ ነው። በእውነት ጣፈጠን የአንተ ስለሆነ። እኔ ደስ ብሎኝ ነው የበላሁት። አንተ ምንም ስትል ደስ ይላል እግዚአብሔር። ለምን? ለለውጥ ስለሆነ፣ ልታሳድግ ስለሆነ፣ የሚበልጠውን ክብር እንድናይ ሁሌም በቃልህ ውስጥ አባቶ አንተ እንደው አጣብቀን፣ ከቃልህ አጣብቀን አባት ሆይ ክብርህን ማየት ይሁንልን። ቃልህን ስናነብ አንተን እያየን አባት ሆይ እንቅስቃሴ እያየን ማንበብ ይሁንልን። ልዩነት ይሁን በቃ አባት ሆይ ቃልህን መራብ ይሁን፣ መጠማት ይሁን። ወደ ጉባኤ ስንሄድ አንተን በቃ የአንተን መክበር እየናፈቅን፣ እግዚአብሔር ሆይ፣ ቃልህን እየናፈቅን መሄድ ይሁንልን። ይህ ሁሉ ይደበዝዛል። ትዳርም ቢሆን እዚህ ምድር ላይ ይቆማል። ሀብትም ቢሆን ይቆማል። ልክ እንደዛኛው እየደበዘዘ ሁሉ እዚህ የሚያልቅ ነው። እግዚአብሔር ሆይ፣ የማያልቀው ክብር የአንተ ክብር ነው። የሚሻገረው ክብር የአንተ ክብር ነው። በቃልህ እንደተጻፈ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ፣ የሃይማኖታችን ሐዋርያና ሊቀ ካህን የሆነውን ኢየሱስን ተመልከቱ እንደተባለ እርሱን እየተመለከትን ዘመናችን እንደ ሐሳብህ ይጠናቀቅ፣ እንደ ፈቃድህ ይነቅ። ክብር ይሁንልህ በጌታ በኢየሱስ ክርስቶስ ስም፣